ሰላም ሰላም ለእናንተ ይሁን፣ እንዴት ናችሁ? ዛሬ እንግዲህ አንድ አስተማሪ የሆነ ትምህርት ይዤላችሁ መጥቻለሁ። የሀገሬውን ምሳሌ ልንገራችሁ። ከዕለታት አንድ ቀን አንበሳ፣ ጥንቸልና ከርከሮ የሚባሉ እንስሳት ነበሩ። በማለዳው ጊዜ አንበሳ ፈጣሪ ሆይ ርቦኛል፣ የምበላውን አዘጋጅተህ ስጠኝ ብሎ በማለዳ ወጣ። በመቀጠልም ጥንቸል ፈጣሪ ሆይ ከጠላቶቼ አድነኝ እኔንም በሰላም አውለኝ ብላ በማለዳ ወጣች። በመጨረሻም ከርከሮ ሀገር ሰላም ነው በማለት ዝም ብሎ ምግቡን ፍለጋ በማለዳ ወጣ። አንበሳም ቀና ብሎ ሲያይ ጥንቸልን አያት። እሷን ለመያዝ ሲያሳድዳት ጥንቸሏም ባለ በሌለ ኃይሏ ከአንበሳው ለማምለጥ እየሮጠች እያለ በመሃል አንድ ነገር ተፈጠረ። ይኸውም ከርከሮ ምግብ አገኘው ብሎ እየበላ እያለ አንበሳ ጥንቸልን እያሳደደ በድንገት ከርከሮን ሲያየው ጥንቸሏን ማሳደድ ትቶ ተረጋግቶ እየበላ የነበረውን ከርከሮን ይዞ በላው። ይገርማል። አድነኝ ያለው ዳነ፣ አብላኝ ያለው በላ። ዝም ብሎ የወጣው ተበላ ማለት ነው። ስለዚህ ወገኖቼ ምንም ቢሆን ሁልጊዜ ሳንታክት መጸለይ አለብን። የሉቃስ ወንጌል ምዕራፍ 18 ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌ ነገራቸው ብሎ እንግዲህ ሉቃስ ምዕራፍ 18 ከቁጥር 1 እስከ ቁጥር 7 ያለውን እንግዲህ ማንበብ ትችላላችሁ። ቁጥር 7 ላይ እንደውም እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሰው ምርጦች አይፈርድላችሁም ምን ይላል? ስለዚህ የሚጸልይ ሰው በእግዚአብሔር ዘንድ ምርጡ ሰው የሚጸልይ ሰው ነው። ምርጥ ነው። የሚጸልይ ሰው በእግዚአብሔር ዘንድ ምርጥ ነው። ስለዚህ ሁልጊዜ ስንወጣ ስንገባ ሁሌም መጸለይ አለብን። ፈጣሪያችንን ማናገር አለብን። ፈጣሪያችንን በቃ ተወካከብንም አልተወካከብንም at least ቢያንስ እንኳን መጸለይ ቢያቅተን በማቴዎስ ወንጌል ላይ ጌታችን ኢየሱስ ያስተማረን የአባታችን ሆይ ጸሎትን እንጸልይ። የሚጸልይ ሰው አይበላም፣ ቢዝነሱ አይበላም፣ በተለያዩ ነገሮች አይባክንም። ጸልየን ስንወጣ የጸለይነው ጸሎት በጸለይነው ጸሎት መሰረት እግዚአብሔር እኛን ይጠብቀናል፣ ከለላ ያደርገናል። ስለዚህ ወገኖቼ ሁልጊዜ ወደ ፈጣሪያችን ወደ አምላካችን ወደ እግዚአብሔር መጸለይ እግዚአብሔርን መለመን አለብን ለማለት እወዳለሁ። መልካም ጊዜ ይሆንላችሁ።